እኔ በዚህ ልክ እናንተን ማጣት አልፈልግም። አሁንም ቢሆን ብነግራችሁ ግን እኔ እንዴት ብዬ ልንገራችሁ? በቃ እኔ እኮ አውቃለሁ እናንተን ካገኘሁ በኋላ በጣም ብዙ ነገሮች ተስተካክለዋል፣ ብዙ ነገሮቼ መስመር ይዘዋል።
ከኛ አትደበቅ።
ኧረ እኔ በጣም ነው ደስ ያለኝ አሁን ራሱ ስላየኋችሁ እግዚአብሔር እንዴት ደስ እንዳለኝ።
ወንድሜ ስታሸንፍ ማየት እፈልጋለሁ። በኩራት ፈገግ ስትል ማየት እፈልጋለሁ።
ሰላም፣ እንዴት ነው? ዊናም እንደዛው ከዛ በፊት አስቀድሞ ያው ሊሄድ ነበር፣ ሊጠፋ ነበረ። ያን ነገር አስተሆነው ደግሞ መንገድ መንገድ አስይዘ ነው ወደ ቤት መልሰነዋል። እግዚአብሔር ይመስገን። ያው የትላንትና የማርክን ነገር ስላያችሁ ደግሞ ዛሬ ግዴታ ግዴታ የዊና ነገር በጣም ብዙ ሰው በውስጥ መስመር በጣም እየጠየቃችሁ ነው። የዊና ነገር አሳስቦናል፣ የዊና ነገር ጠይቁልን፣ ምንድን ነው፣ ምን እያደረገ ነው፣ ምን ላይ ነው የምትሉን በጣም አላችሁ፣ እየደወላችሁ የምትጠይቁን አላችሁ። ዛሬ እንግዲህ አባታችን ያው።
እሺ አጠገብ ሄለን አለች፣ ተኝታለች። እሷም እሺ father አለ፣ መውጣት ትችላለህ።
ዊና እንዴት ነሽ? አማን ነው አባቴ። አለሁልህ አባቴ። ፈልገን ነበር መውጣት። ቤት እንድትውል ምናምን ስለማንፈልግ በቃ ከኛ ጋር እንኳን ብትሆን ማለት ከዚህ በኋላ እንደ ቀድሟችን ቪዲዮ አብረን prank ብንደራረግ ብንሰራ በቃ አንተ የድሮ ሳቃችን ነው የናፈቀን እና እኛንም አታሰቃዩን። እኔና ቤተሰቦችን እባካችሁ እሱን ለመጠየቅ ብቻ ነው የመጣነው ዛሬ።
እኔ የመጀመሪያ ሀሳቤ ራሱ እኮ።
እኔ በዚህ ልክ እናንተን ማጣት አልፈልግም። አሁንም ቢሆን ብነግራችሁ ግን እኔ እንዴት ብዬ ልንገራችሁ? በቃ ነገሩን የሆነ ሳስበው ራሱ ማለት ነው ጭንቅላቴ ላይ ሲፈጠር የሆነ ነገር በቃ ስንትን ሲለኝ በጣም በቃ ከእንደገና ወደዛ ስሜት ነው የምገባው።
ያንን ነገር እንዳታስብ ለማድረግ ነው። አንተ ስትኖር ነው ሁሉም ነገር የሚኖረው አይደለ?
ልክ ነው
እኮ። በቃ ያንን ነገሮችን ለመፍታት ነው። አሁን ብቻህን በሆንክ ቁጥር ነገሮችን ይበልጥ ታብሰለስላቸዋለህ ነው አይደል? እኮ ያንን ነገር እኛ አንፈልገውም። ገብቶሃል አይደል? በቃ የሆነ ቤት ከምትውል አሁን ሌላ ጊዜ የምናደርገው life እንኖር። ይበልጥ ከአንተ ጋር የምናሳልፈው ጊዜ አሁን
እንዴት ደስ እንዳለኝ በጣም።
ሄለን መውጣት ትችላለች ከቤት?
ኧረ አትወጣም። እሷ ብትወጣም እንደዚህ ካሜራ ፊት አትቀርም። በጣም ከባድ ነገር።
በቃ እሺ እሱን እንቶ ብቻ እኛ ዊና አሁን ቃል ብቻ እንድገባልን ነው የምፈልገው። ከዚህ በኋላ በራስ ቤት በራስ ቻናል ቪዲዮ ትሰራለህ። ቤተሰቦች ጋር አትጥፋ። ይናፍቀዋል፣ ይወደዋል እኮ የሁሉ family ኖሮ እኛ በቃ እናሳዝን። በእናትህ እዛ ሰው ሀገር በጣም እየተሰቃዩ ነው በጭንቀት፣ የ family ጭንቀት ሊኖር ይችላል። ሌላ እኛም እየተጨመርን ነው እና ይህን ነገር ማብረድ የምንችለው እኛ ነን እኮ። እኛ ተረጋግተን ሁሉን ነገር እናብርድ እና ቤተሰቦችን በቃ ከኛ ጋር እንደ ድሮ የምንኖረው life ትኖራለህ አይደል? ተስማምተሃል? አሁን ምሳ እንብላ አይደል? አባቴ።
እሺ እስኪ ነቃ በል እስኪ አንዴ ፈገግ በል
ወንድሜ ስታሸንፍ ማየት እፈልጋለሁ። በኩራት ፈገግ ስትል ማየት እፈልጋለሁ። እነዛን እኔ እናንተ ብቻ የምናውቃቸውን ነገሮች አልፈሃቸው ማየት እፈልጋለሁ። ከጎንህ ሆኜ አጠገብህ
እንዳትሉት ማን የገፋው? ማውራት እኮ አይችልም ወንድ ልጅ ሲከፋው፣ መልስ አይሰጥም አትበሉት። ለምንድን ነው የማትስቀው? ህመሙን እርሱ ነው የሚያውቀው። ማውራት የማይችለው ውስጡ ህመም ይዟል። ልቡም ጭንቀት አዝሎ ብቻውን ይጓዛል። ልክ እንደ ሰው ማውራት መሳቅ ቢፈልግም ወንድ አይደለም አልቅሶ አይወጣለት፣ አስመስሎ አይስቅም። ግን ደክሞታል። ቢያለቅስ ወንድ አይደለ ጀገን በል ይሉታል።
እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን፣ ያ ሁሉ አለፈና መከራና ስቃይ ካደረ ቆጭ ምነው ባሮጌው ጊዜያችን ስንቱን አሳለፍነው።
ላረጋችሁልኝ ነገር በጣም አመሰግናለሁ። ቤተሰቦቼም በጣም ይቅርታ ያስጨነኳችሁ፣ ምን ያልኳችሁ በጣም ይቅርታ። ያው እንግዲህ አንድ ቀን ሙሉን እንናገራለን። ብቻ በቃ እናንተ ወንድሞቼ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አይገባም፣ ይገባናል። ይፋ አይገባም።
እና father ቶሎ ነው ያለኝ። አዎ ቶሎ ልገባ።
እግዚአብሔር በቃ አብረን እንወጣለን።
እሺ፣ እጃችንን ታጠብን።
እሺ።